የፓሪሱ ኦሊምፒክ ትሩፋቶች። ጫጫታው ከጫጫታ አልፎ ዓይን የሚገልጥ ያንቀላፋውንም ዓለም የቀሰቀሰ ነበር። አይን አውጣዎቹ ከሚሳለቁበት ላይ በግልጽ መሳለቅ ስለጀመሩ ነው እንጂ የኦሊምፒክ የታሪክ አመጣጡ ካገላበጥነው አምነን ከምንኖረው እምነታችን ጋር ቢጋጭ እንጂ የሚያገናኝ ነገር የለውም። ጥንታውያን ግሪኮች ዚዮስን እንደ ንጉስም እንደ ፈጣሪም የሚያመልኩት ጣዖት እንደነበር ይታወቃል። አንዳንድ ቆርጠህ ለጥፍም ዚዮስ፣ ጆሴፍ፣ Jesus በቦታና በጊዜ የተለያዩ ቢመስሉም ሁሉም አንድ ናቸው በሚል በአደንዛዥ ምናባዊ መላምት ሊያደነዝዙን ይሞክራሉ። አውሮፓውያኖች የሚኩራሩበት የቅንዝራሞቹ የ Romans Empire በተለያዩ ጣዖቶች የተሞላና የጣዖት አምልኮ የገነነበት empire ነበር። ይህ empire ሲቀዘቅዝ በጦርነት ሳይሆን በሰላም፣ በነገር ሳይሆን በፍቅር፣ ቀኝህን ሲመቱህ ግራህን ስጥ የሚል በትዕግስትና በፍቅር በወንድማማችነትና በመከባበር የሚራመደውን ክርስትና የሚባል አዲስ ሃይማኖት፣ አዲስ እምነት ሲቀበሉ ጣዖቶቻቸውን እንኳን አላቃጠሉም፣ አላወደሙም። የአማልክቶቻቸው ስሞች እስከ ዛሬ በምንቆጥርባቸው ቀናቶችና ወራቶች Sunday፣ Monday ወይም Monday፣ March ወይም ማርቲዩስ የማርስ አምላክ ማለት ነው፣ May ማዩስ፣ June ጁኒዮስ በሚባሉ የማያ አማልክት ሰግስገው Sunday Monday እየቆጠሩና እያስቆጠሩ ክርስትናን ተቀብለናል አሉ እንጂ ከአባቶቻቸው ጣዖታዊ አምልኮ ፈቅ አላሉ። ግን ደግሞ በዛን ጊዜ መቋቋም ያልቻሉት ክርስትና የሚባል አዲሱ መንፈሳዊ revolution ወይም መንፈሳዊ ለውጥ እያጠበ ሲያሰጣቸው ብልጦቹ ባህላዊ ceremony ያቸው ወይም ክብረ በዓሎቻቸውን ጣዖታዊ ወግና ባህላቸውን ሳይተው ማሊያ ቀይረው በክርስቶስ ደም ታጥበናል አሉ። ታዲያ አሉ ነው። በዛ ልክ ደግሞ ብዙዎች አውሮፓውያን በተለይ የክርስትና እምነት የእምነቱ ተከታይ አማኞች በክርስቶስ ፍቅር የነደዱ በክርስቶስ ፍቅር ያበዱ እንዳሉ ሁሉ መዘንጋት አያስፈልግም። መሪዎቹ ግን የጣዖት high priest ኦች ነበሩ። ከፊት ለፊት ክርስቶስን ብለው ከኋላ ግን የአማልክቶቻቸው አስነዋሪ ስራ ሲፈጽሙና ሲያስፈጽሙ ኑረዋል። ለዚህ መረጃና ማስረጃ ደግሞ በዘመናችን በየሰበር ዜናዎች የምንሰማቸው ከሮም ካቶሊክ ጓሮ የካርዲናሎች ከወጣት ወንዶች ጋር መባለግና የጳጳሱ እነ ሴቶ ወንዴ ሕጋዊ እውቅና መስጠት ብቻ በቂ ነው። ኦሊምፒክ መሰረቱ ግሪካዊ ነው። ዓላማውም ክርስቶስ ኢየሱስ ወይም የእስራኤልን አምላክ ኃያሉ እግዚአብሔርን ለመዘከር ሳይሆን ታላቁ ንጉስና ጣዖት ዚዩስን ለመዘከር ነው። ከስምንተኛው ክፍለ ዘመን ከክርስቶስ ልደት በፊት እስከ አራተኛ ክፍለ ዘመን ክርስቶስ ልደት በኋላ ሲካሄድ የነበር ይህን ስፖርት የሚል ሽፋን የተሰጠው የዚዮስን ስሙን ለመዘከር ክብሩን ከፍ ለማድረግ ሲካሄድ የነበርና ያለ ነው። ዘመናዊ የኦሊምፒክ ውድድርም በዛው በግሪክ ሀገር በ1896 እንደተጀመረ ይታወቃል። እና ፈረንሳይ ያገኘችውን መልካም አጋጣሚ መጠቀምና የዚዮስ መንፈስና ለዓመታት ሲሰሩበት ባጀት ሲበጁትለት በኩራት ሲያራምዱት የነበረውን ፕሮጀክት በግልጽ ለዓለም ሕዝብ ማስተዋወቅ ነበረባቸው፣ አድርገዋል። ይህን ጫጫታ እንደሚፈጠር ያውቃሉ ወይስ አያውቁም? አሳምረው ያውቃሉ። ግን የሚፈለገውን መልእክት ከተላለፈ በኋላ ይቅርታ መጠየቅ ቀላል ነው። እናም ይቅርታ ጠይቀዋል፣ ይቅርታ ብለዋል። ሴቶ እንዴ ወፍራሙ እንትና ግን አይን አውጣ ከመሆኑ የተነሳ ከእንግዲህ በኋላ ጫጫታው ከቀጠለ በ harassment ወይም በማሸማቀቅ ሕጋዊ አንቀጽ እንከሳለን ብሏል ብላለች። ግራ ገባን እኮ ጎበዝ። ነች ነው ናቸው ምን እንበላቸው ብቻ ተብሏል። ይህ የጾታ confusion ወይም ብዥታ ላይ ነን የሚሉት ህልመኞች አጀንዳቸውን ጮክ እንዲል የተፈለገበት ዋና ምክንያት ግን ምን ያህል ርቀው እንደሄዱ ለዓለም ሕዝብ የምስራች ለማለት ይመስላል። ሃይማኖት፣ እምነት፣ ቤተሰብ የሚባል ነገር መፈራረስ መጥፋት አለበት ብሎ ስለሚያምኑ ባገኙት መድረክ ሁሉ ስራቸውን እየሰሩ ነው። በመንግስታት ድጋፍ ውስጥ ለውስጥ ሲሰሩበት የነበር ድብቅ አጀንዳቸው ከድብቅ ወደ ግልጽ አንድ ደረጃ ብቻ ሳይሆን እጥፍ መራመዳቸውን ለማሳየት የዚዮስ መንፈስ መከበሪያ፣ የግሪክ ጣዖቶች መዘከሪያ በኦሊምፒክ ዓላማቸውን፣ ግባቸውን፣ ህልማቸውን ማሳየት ከዚህ የበለጠ አጋጣሚ አይገኝምና አድርገዋል።
ፈረንሳዮችም ከ wine እና ከቻክሌት ብዛት ከፍትወተ ስጋ ማበድ ጋር ተዳምሮ ከዓለም መድረክ ላይ መሆናቸውን የዘነጉት እስኪመስል ከክርስቲያኑ ዓለም ውጭ ያበሳጩትና ያስቆጡት እስኪ እንመልከት። የኦሊምፒክ ሰንደቅ ወይም ባንዲራ upside down ወይም ተዘቅዝቆ ነበር የተውለበለበው ሲል ቢቢሲ ዘግቦታል። ዋ ማለት ያኔ ነውና ከአርስተ ዜና የዘለልና ትዝብትን ከማትረፍ ውጭ ብዙም ባይባል በዚህ አላበቁም። South ኮሪያኖች DPRK ወይም Democratic People Republic of Korea ተብለው በቀንደኛ ጠላታቸው በሆነችው እህት ጎረቤታቸው ስም ነበር የተጠሩት ወይም ለዓለም ያስተዋወቋቸው። ምንም እንኳን ቀውስ ስንበለው IOC ወይም የኦሊምፒክ አዘጋጅ ኮሚቴ ይቅርታ ቢጠይቅም የምስኪን ኮሪያኖች ቅስም የሰበረ ትውውቅ ስለነበር ኮሪያኖች በቀላሉ አንላቀቅም ብለዋል። ቀጥሎ ደግሞ ደቡብ ሱዳንም የኒህ ድንዙዛን ፈረንሳዮች ሰለባዎች ነበሩ። የሀገራቸውን ብሔራዊ መዝሙር ለመዘመር እጆቻቸውን ደረታቸው ላይ አድርገው ሃ ብለው ሲጀምሩ መዝሙር አዘማሪው የማርሽ ባንዱ ግን የሰሜን ሱዳን ጎረቤታቸው የእትዬን ካርቱም መዝሙር ዘምረው አረፉ። አራምባና ቆቦ እያለ ይቀጥላል። ትቀጥላለች ፓሪስ። አሁን ትልቁ ጦስ መጣ። ምንም እንኳን ጉዳዩ አሳዛኝ ቢሆንም ግን እንኳን ሆነ የሚያስብልም ነው። እሱም የትኛውና በእንቅልፍ ላይ ያለውን ክርስቲያን ነኝ የሚለውን ሕዝብና ማህበረሰብ የቀሰቀሰ የደውል ጥሪ ነበር። እናም በማይቀለድ ቀለዱ። ክርስቶስ ላይ ምራቃቸውን ተፉ፣ ተዘባበቱ፣ ብዙዎች አስቆጡ። ይህን ቁጣ እንደሚመጣ ቢያውቁም የሚፈለገውን መልእክት ተላልፏል። መልእክቱ ከተላለፈ በኋላ ይቅርታ መጠየቅ ግፋ ካለም ወደ ሕግ እንሄዳታለን ዛቻና ማስፈራሪያ ድንፋታ ተጀምሯል። ክርስቲያኑ ዓለም ወደ አንድ እንዲመጣና ዝም ብሎ ማድፈጡ እንጂ እንዳሰቡት ገዝግዘው ገዝግዘው አርደው እንዳልጨርሱት ለመረዳት ችለዋል። ለሴቶ ወንዴ ድጋፍ በመስጠትና ቡራኬዋን በመባረክ የሚታወቀው የሮሙ ተኩላም ከተራው ማህበረሰብ ጋር በመሆን በድርጊቱ አዝኛለሁ አይነት መግለጫ ሳያወጣ አልቀረም። በመጨረሻም ከበዓሉ ድምቀት ጎን ለጎን ኬክ መቁረስ ያስፈልጋልና በፓስታ በቺዝና በኬክ ከጣሊያን የበለጠ እንደሌለ ይታወቃል። እናም ከሮም እምብርት ከጣሊያን ኬክ የሆነ ጉድ የሚያስብል የዚህ ኦሊምፒክ ሶዶማዊ ድርጊት ሊከናወን በአራት ማዕዘን ring ቀይ ማሊያ ያጠለቀው ረጅም ሴቶ ወንዴ አልጄሪያዊ ኢማንና ሰማያዊ ማሊያ ያጠለቀችው በተፈጥሮዋ የሴት ጾታ የሆነችውን ካሪኒ ሊቧቀሱ ተዘጋጅተዋል። እናም ወንዱ ሴት ነኝ ብሎ ሴቷን በቡጢ አጣድፎ ደም በደም ካደረጋት በኋላ የዚህ የጾታ ብዥታ በሽታ ቀላል እንዳልሆነ የዓለም ሕዝቤ በድጋሚ እንዲያስብ ረድቶታል። ስለዚህ ይህን ኦሊምፒክ በዚህ እንደዚህ አይነት ነገሮች መፈጠራቸው ጥሩ ነው እንላለን። የዚህ ሁሉ ሩጫና አጀንዳ ድብቅ ሴራን ስራ ሲገለጥ ከጅምር እስከ ፍጻሜው ከንቱ ፍሬ መሆኑ ያሳያል። እናም በ393 ዓመተ ምህረት ቀዳማዊ ቴዎዲሲዮስ የተባለ ሮማዊ ንጉስ ኦሊምፒክ ጣዖታዊ አምልኮ የሚከናወንበት ሰይጣናዊ ድርጊት ስለሆነ መከልከል አለበት ብሎ እንደከለከለው እንዳስከለከለው ከፈረንሳይ ኦሊምፒክ ትዕይንቶች በኋላ አሁንም መከልከል ያለበት አምልኮ ነው እንላለን።